ሰይጣን ሀብታም ነው። የፈረንጅ ሰይጣን ብዙ ነገር ሊሰጥ ይችላል። ገንዘብ፣ ሀብት ሊሰጥ ይችላል።
Hello.
ደበስበስ አድርገኝ ባለንጋው ጣት፣ አንተ ስትወደኝ ሞት ነው ቅጣት።
ኪዩ ሰላም። ኢየሱስ ልጅ፣ የኢየሱስ ልጅ የለውም my friend።
What's up, my family?
What's happening? What's happening?
አማን ናችሁ ወይ? እኔ አማን ነኝ። ዛሬ ደግሞ ፈታ ዘና ባሉ ቪዲዮዎች ተመልሼ መጥቻለሁ። ታዲያ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን መጫን እንዳይዘነጋ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ፣ አብራችሁኝ ቆዩ። ፈታ ዘና ትላላችሁ። Let's go፣ ወደ ቪዲዮአችን እናልፋለን።
Guys፣ አሁን ሀገራችን ላይ የቀረን ዘፈን ቢኖር ኧረ ብቻ ነው። ኧረ ወይኔ።
ወጥቷል። እውነት ነው።
ለነገሩ ጆን ዳንኤል አድናቂው ነኝ እኔ። ምክንያቱም አይ አሁኑ ኑሮ ኧረ ወይኔ አይቶ ነው ዘፈን ከጊዜ ጋር ነው ዘፈን ሲያወጣ። ኧረ ዘፈን፣ ኧረ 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 ወይኔ ምክንያት ነው ሳቅ ጉዳይ። እውነትም ይህቺ ኑሮ ካልተስተካከለች እኔ መሳቅ አልችልም። ለምንድን ነው የምስቀው? መሳቅ አልችልም።
እውነቱን እኮ ነው። ጆ ዳንኤል የሰፊውን ሕዝብ ጩኸት ነው የዘፈነው ማለት ነው። ኧረ ወይኔ፣ ሁሉም እኮ ኧረ ወይኔ እያለ ነው። እውነቱን ነው። ችን እናያሰማለን። ጆ ዳንኤል በጣም የሚገርም ሰው ነው። ኧረ ወይኔ ያላስባለዋለ፣ ኧረ ወይኔ ያላስባለዋለ እንዲህ ዘንድሮ ኑሮ የለም እኮ።
ኧረ ወይኔ፣ ኧረ ወይኔ፣ ፍቅሯ የለበረታ በኔ ሳገኛት ነው ፈገግታዬ።
ደበስበስ አድርገኝ ባለንጋው ጣት፣ አንተ ስትወደኝ ሞት ነው ቅጣት። ብታውቅበት ነው ገሎ ማሻሩን እያስተማሩ ማሰማመሩ። ሐኪሜ ነህ መድኃኒቴ ፈዋሼ ነህ የኔነቴ፣ ሐኪሜ ነህ መድኃኒቴ፣ አዳም ብሞት አንተንም አልከዳም። አንተን የመሰለ ሌላ ሰው ቢኖርም ላይን ይሞላል እንጂ ለነፍስ አይዘምርም። ጠረንክን ለምጄ እንደ ናርዶስ ሽቶ፣ ሌሊቱ እንዴት ይንጋ ቀኑስ እንዴት መሽቶ።
Wow! ለዚህ ልጅማ ሴቶች ይሞቱለታል፣ ይሞቱለታል። ቆንጆ መሆን እኮ ይሄ ነው ጥቅሙ። ሴቶች በቃ ይሞቱልሃል ቆንጆ ስትሆን። ምን ብሎ explain ያድርገው?
መጠቆም አይቻልም። ድምፅ ማውጣት አይቻልም።
በቃኝ፣ ወጥቻለሁ።
ኧረ mood መያዝ እንዴ! እንዴት በምልክት ቋንቋ እንዴት አድርገህ ትገልጸዋለህ? ይሄንን ሴክስ እንዴት ትገልጸዋለህ? ከባድ ነው፣ የማይገለጽ ነገር ነው bro።
That one there was a violation.
የፈረንጅ ሰይጣን ሀብታም ነው። የፈረንጅ ሰይጣን ብዙ ነገር ሊሰጥ ይችላል። ገንዘብ፣ ሀብት ሊሰጥ ይችላል። የእኛ ሰይጣን ሞላጫ፣ የሰይጣን ዝርያ ሞላጫ ሌባ፣ የተነጠረ ቅቤ አይቀረው። እናቶቻችን ከጓዳ ሲወጡ ይጠብቅና ይገባል። ሊጥ ይሰርቃል፣ ምስር ወጥ ይሰርቃል። እልም ያለ ሞላጫ ሌባ ያለ ኢትዮጵያ ውስጥ። የፈረንጅ ሰይጣን እዩት። የፈረንጅ ሰይጣን ራፐር ነው ሊያደርግ የሚችለው እንደነ 16። የእኛ ሰይጣን ገና የእናቶች እግር ከመውጣቱ የተነጠረ ቅቤ ይሰርቃል፣ የተፈጨ በርበሬ ምን አይቀረው። እንዲሁም ኢትዮጵያን ድሃ ያደረጋት ይሄ ሰላቢና ወሳጅ የተባለ የሰይጣን ዝርያ ነው። ፈጣሪ እንኳን እንዲሁም ከሰይጣን እንኳን ጥሩ የሰይጣን ዝርያ ቢሰጠን ምን አለ? ጥሩ ነው የሰይጣን ዝርያ ምን አለ ቢሰጠን ፈጣሪ።
እውነት እውነት ብለሃል brother። ድሃ ሴጣን ነው ኢትዮጵያ ውስጥ ያለው፣ የተገለጠ ነው። ከሴቶች ስር ከእናቶች ስር ዞር ዞር እያለ ቅቤ የሚሰርቅ ምናምን የሚያጨናብር።
What? ኧረ ውይ ውይ አቤት አቤት! ከባድ ነው። ስጋ ቆራጭ ሆነ ምሳህን እንጀራ በበርበሬ ወይ እንጀራ በወጥ ስጋው ጋር አስቀምጦ ሲያስበላክ ምን አይነት ቋንቋና ባሉ እኮ ነው ትላለህ። ምን አይነት ቋንቋና ቢሆን ነው?
ወንድሜ እንዴት ነህ? አለን። አንድ ጨዋታ ላጫውትህና ከተሳካልህ ይሄን ብር እሸልምሃለሁ። አንድ ጨዋታ ላጫውትህ ከተሳካልህ ይሄን ብር እሸልምሃለሁ።
እቺ ሁሉ?
አዎ፣ እቺ ሁሉ ማለት ነው።
ምን ነበረ ጨዋታው?
ጨዋታው እኔ ምለውም ማለት ነው። እኔ ምለውም በስርዓት ካልክ ይሄን ብር እሸልምሃለሁ ማለት ነው። ገብቶሃል? አንድ እድል ነው የምሰጥህ። ያላልኩትን ነገር ብሏል ብለው ቢሉኝ ብያለሁ አልልም፣ ብሏል ብለው አይበሉኝ።
ድገመው።
ቆይ ልድገምልህ። በትክክል ካልክ ነው የምሸልምህ። ያላልኩትን ነገር ብሏል ብለው ቢሉኝ ብያለሁ አልልም፣ ብሏል ብለው አይበሉኝ።
ያላልኩትን ብያለሁ ብላ ብላችሁ በሉች።
ያላልኩትን ብሉ በላቸው በላቸው ምንድን ነው? ኧረ እንደዛ አይደለም ያለው፣ ግን ከባድ ነው ለመናገር፣ በጣም ከባድ ነው። ያላልኩትን ነገር ብያለው ብለው ከባድ ነው በጣም። ፎቶ post ትጠላለህ። ያዝ እንግዲህ። ኧረ post ትጠላለህ። ከምር ፎቶ post ይለያል ይለያል። ንዋይ ደበበ።
ተልባዬን አረሳም ተልባዬን።
ተልባዬን አረሳም ተልባዬን።
ተልባዬን አረሳም ተልባዬን።
ተልባዬን አረሳም ተልባዬን።
ቅላጼያችሁ ሸፈፍ ያለ ነው የሁላችሁም። እስቲ ወጥ አርጉት፣ አንድ አርጉትና ተልባዬን አረሳም ተልባዬን።
ተልባዬን አረሳም ተልባዬን።
ኧረ mood መያዝ mood መያዝ እንደዚህ ነው የሚያስተምራቸው።
ለእኔ መኖሬን ትቼው ላንተ እኔ ልኑርና ተደላድለህ እንድትኖር ሁሉንም ተወውና ለእኔ ምለው ሳይኖረኝ ሁሉ ለአንተ እየሰጠው በሰላም ረክቼ በደስታ ክኖራለው። የማልቀይረው የማልለውጠው ላንተ ያለኝ እኔ ፍቅር ቃላት የለኝም ግን አብሮኝ ይኖራል ያንተ ውለታ እስከ መቃብር።
Wow wow ምርጥዬ።
እግዚአብሔር ይመስገን።
ቀልድ ቀልደሽ ተሸልመሽ ታውቂያለሽ?
አይ ጭፈራ ጨፍሬ ተሸልሜ አውቃለሁ። ቁልፍ።
ጭፈራ።
እሺ፣ አሁን አንድ ቀልድ ከነገርሽኝ 100,000 ብር እሸልምሻለሁ። ካሳቀኝ ቀልዱ።
እሺ።
አስቂኝ።
እሺ፣ ኢትዮጵያ ቴሌቪዥን ሂጄ ማለት ነው። ከዛ እኔ ዘፈን አቀረብኩለት። ከዛ ደግሞ የሆነ ደግሞ በፀሐይ ብርሃን ደግሞ ቀለም ቀይ፣ ቢጫ፣ አረንጓዴ ፊት የሚቀባ እንዲቀነስ ቀባይ ቤታችን። ከዛ ፎቶ ሲሰጠው እኔ ደግሞ ብዙ ሰው ትልቅ ሰው ጋር ያቀርበኛል ብዬ እስቲ ባለቤትሽን አምጪው አለኝ። ሙሉ ጥያቄ መልሶ ሰው ጋር ያቀርበኛል ብዬ ነበር። እሱ ደግሞ ባለቤት አምጪ በማለቱ እስካሁን ከጋዜጠኛ ጋር ተገናኝቼ አላውቅም።
What?
ከጎንደር ነው የመጣሁት። እዛ ፕሮቴስታንት ነው። ጎበዝ ነኝ ግን አልታወቅም።
ይሄን ለሰማሁበት ሌላ 200,000 ብር ከአንቺ።
What? እሺ አላለችው። ቀልድ ኧረ ትጠላለህ አባቴ። ቀልድ ቀልድልኝ ሲላት ምንድን ነው የምታወራው ሴትዮ? ወይኔ።
ኪዩ ሰላም። ኢየሱስ ልጅ የኢየሱስ ልጅ የለውም my friend። እኔ ፕሮቴስታንት ጴንጤዎች፣ እኔ ተረጋጉ። ከታች ወዝወዝ የምታደርገውን ዳንስ በጴንጤ ስም አትነግድ ብያለሁ።
አሁን ደግሞ እዩ ነኝ፣ የኢየሱስ ልጅ ነኝ። የማርያም ደግሞ ተኮረጀ ከኦርቶዶክሶች። ማርያም ኢየሱስ የሚባል ልጅ ብቻ ነው ያለው። ኢየሱስ ምንም ልጅ የለው። የኢየሱስ ልጅ ነኝ።
ኢየሱስ ምንም ልጅ የለውም። ያው ከእውቀት ማጠር ማነስ የተነሳ ነው። የማያነብ ሰው ምንም አይፈረድበትም። ኢየሱስ በጣም ብዙ ልጆች አሉት። እንለፈው ብቻ።
እንዲህ አይነት እንደው ወለባዋ ነኝ የማርቆሷ፣ የወሎዋ ቀበጥ፣ የአዲስ አበባ ብርቱካን፣ የቦርካናዋ ተወዛዋዥ። እኔ እባካችሁ የምን አባ ፍቅረ ሲዝም ነው ደግሞ የምጠይቀኝ? የሌባ ጣትህን ነበረ ስልጣን ቢኖረኝ እንደ ቴዎድሮስ በመቀስ በትልቁ መቀስ ነበር ገረብትልህ ቆርጬ ነበር መባል። ሀያት ሰላም፣ ሀያት ላብ።
ቆርጬ ነው የምጥልልህ። ኧረ በመቀስ ከባድ ነው ሞጣ፣ ከባድ ነው።
ሰላም ነው።
ጤና ይስጥልኝ።
አብሮ ይስጥልን።
አማን ነው። እንዴት ከየት ነው?
ደንደነ እንዴት ነው ምሽት ምናምን እናንተ ጋር?
ታንዳ ነው ያልሽ? እንዴት አልሽ? ድገሚ ውስጥ ድገሚ። የኦሮሞ ልጅ ነሽ? የኔ እመቤት እናቴዋ
ውይ
አማራ ተዋርደናል። እነዚህ ናቸው እኮ እየገዙ ነው ያለ ከንቲባዎች እኮ እነዚህ ናቸው። አስረግጬ ነው የምልህ። አማራ ተዋርደሃል፣ ተኩስ ነው የምልህ። ቫይብሬተር አንቀጥቅጥ።
ጤና ይስጥልኝ ሞጣችን፣ እንዴት ነው?
ከየት ነው አንቀጥቅጥ?
እሺ።
እዚሁ ከካንሳስ ነው። Peace ነው።
አንቀጥቅጣቸው። ቀጥል እስኪ ምን መልእክት አለ?
አይ በጣም ስላጊ ነው፣ ተከታታይ ነኝ። ደግሞ ቀደም ሲል የገባችው አዳነች አቤቤ በ fake account ነው። Accent ኡ ያስታውቃል።
ራሷ ነች እንዴ?
ራሱ።
ኧረ mood መያዝ፣ ኧረ mood መያዝ። አዳነች አቤቤ በ fake account ነው የገባችው። Accent ቷ ያስታውቃል። ኧረ ወዴት!
ወንድሜ በእግርህ ከቡሩንዲ ጫካ ነው እንዴ ተራምደህ የመጣኸው?
እንዴት? ምን ነው?
እንዴ ብብት።
ቀልደህ ሞተሃል። ብታውቅ የድሃ ላብ የእውነት ላብ ነው።
እውነት ለዚህ የውሸት ዘመን የድርሻህን እየተወጣህ ነዋ።
ተወኝ እባክህ፣ ድንጋይ ስሸከም ነው ያልኩት ለራሴ።
አረ በለው፣ ምንድን ነው አንተ የሻገተ ጌሾ ስትሸከም ያልከው?
አረ brother።
የሻገተ ጌሾ ኧረ።
ታዲያ እንውረድ በእናትህ።
አረ ቻለው፣ አንተ ደግሞ በጠፋ ታክሲ አትሞላ።
እሳቸውን ተናገራቻ።
ማንን ነው ምን የሚናገረው?
ሽታ አይወድም ሰውየው። አናቶት ላይ ያለውን የቅቤ ጉልላት እየታዘቡ ነው።
አይ የደላው ጥም እዚያ ያራል አለ የሀገሬ ሰው።
ቢደላኝማ ይህን remix ከማሸት መኪናዬን አሰርቼ ነዳው ነበር።
አይ ፈጣሪ፣ ሰው የማይከበርበት ዘመን።
አይ mother፣ ሰው እኮ የራሱን ንጽህና መጠበቅ ያለበት በቤቱ ውስጥ ነው። የህዝብ ቦታዎች ላይ ግን የሌላውን ስሜት መጋፋት ነው።
ልክ ብለሃል። ቤቴን አፈረሱት እንጂ ልክ ብለሃል።
ምን ነው mother፣ ቤቶን ማን አፈረሰው?
እውነት ነው።
እሱንማ ይኸውልህ አፈር ተሸክሜ በጠፍ ጨረቃ የገነባሁትን ቤት የመንግስት
በህግ አምላክ፣ በህግ አምላክ፣ እዚህ ባሱ መንግስትን እንደ ቦቦቴ ማስቲካ ማላመጥ ሮሮ ብሶት መስማት አልፈልግም፣ መሮኛል። ይኸው ይህን ባስ የቁም ነድቼ እገድ የለውም ምልከው።
Bro, bro, አረጋጋው እንዴ hot አረግሽው bro።
ማኔ ዝም በል፣ እዚሁ ነው የምጥልህ።
ምን ሆነሃል bro? Hate አታርግ። Hating ጥሩ አይደለም። አንተ ዝም ብለህ ንዳ። አንተም complain አታርግ bro። አሽትት። እንደ ውሾች አፍንጫ ቢኖርህ ምን ትሆናለህ bro? Thankful ሁን bro።
Wow bro፣ ማኔ በካርቶን bro። ኧረ አዝግ አዝግ።
ተዘጋጅ። መቀለ፣ ባህር ዳር፣ ጎንደር፣ ጅማ።
እሺ። ጅማ ትግራይ ላይ። ኧረ።
ደራውታ ጅማ፣ ደብረ ዘይት።
ደብረ ዘይት አማራ ክልል ላይ wow።
ደብረ ማርቆስ፣ አዲግራት፣ ናዝሬት። ወደ ግጥም ይገባ ጎበዝ። ደብረ ታቦር፣ ጎንደር፣ ጅማ፣ አድዋ፣ ደሴ፣ ሻሸመኔ።
ባህር ዳር፣ ጎንደር፣ ሻሸመኔ፣ ባህር ዳር፣ መቀለ።
መቀለ፣ መቀለ፣ ኦሮሚያ ውስጥ፣ ኦሮሚያ ውስጥ መቀለ አይከብድም? ከባድ ነው በጣም እንጂ፣ በጣም ከባድ ነው። ምንድን ነው family፣ ፈታ ዘና እንዳላችሁ ተስፋ አድርጋለሁ። ታዲያ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን መጫን እንዳይዘነጋ፣ ሀሳብ አስተያየቶቻችሁን ደግሞ በ comment መስጫ ሳጥን ላይ ቁጭ አድርጉልኝ። እናንተ ተወዳጅ ናችሁ። Bye bye።